ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የዕለቱ የምንዛሬ የወርቅ ዋጋና የነዳጅ ዋጋ ተከታትለን እንመለስ። የማዳበሪያ ማምረቻ ኮምፕሌክስ ግንባታ ለመፈጸም ስምምነት መፈረሙን ጠቅላይ ሚኒስትር አብይ አህመድ ገለጹ። በኢትዮጵያ ኢንቨስትመንት ሆልዲንግና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ ግንባታ ስምምነት ዛሬ መፈረሙን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ስምምነቱ በ2.5 ቢሊዮን ዶላር ተገንብቶ እንደሚጠናቀቅ ነው ጠቅላይ ሚኒስትሩ ይፋ ያደረጉት። ጠቅላይ ሚኒስትር አብይ አህመድ ወደ ምግብ ዋስትናና የግብርና ሽግግር በሚደረገው ጉዞ አንድ ሌላ እጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉ መልእክታቸውን አስተላልፈዋል።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊየን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል።
ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ እንደሚያመርትና ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ እንደሚያደርጋትም ጠቁመዋል። ጠቅላይ ሚኒስትሩ በመላው አህጉር ኢትዮጵያ ያላትን ተወዳዳሪነት በማጠናከር ሕዝባችንንና ነጋችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የመከወን ጽኑ አቋማችንን ያሳያል ሲሉም ገልጸዋል።
ይህ ስራ ኢትዮጵያ ከጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር ስትራቴጂክ ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው።
በመጨረሻም በዚህ ታሪካዊ ጉዞ ለገበሬዎቻችን፣ ለኢኮኖሚያችን እና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ መልእክታቸውንም አስተላልፈዋል።
ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል።
ባለስልጣኑ በቀጣይ ዓመት የክልል ኤርፖርቶችን አቅም በማጎልበት መንገደኞች የተቀላጠፈ አገልግሎት እንዲያገኙ ጥረት እንደሚደረግ ገለጸ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በ2018 የክልል ኤርፖርቶችን አቅም በማሳደግ ዓለም አቀፍ በረራዎችን በሚጀምሩበትና መንገደኞችም የተቀላጠፈ አገልግሎት ማግኘት በሚችሉበት አሰራር ዙሪያ ከባለድርሻ አካላት ጋር በመነጋገር ለተግባራዊነቱ በትጋት እንደሚሰራ ገልጿል።
በተለይ እንደ ሐጅና ዑምራ አይነት ሃይማኖታዊ ጉዞዎች በሚካሄዱበት ወቅት የክልል ኤርፖርቶች በርካታ ተጓዦችን ወደ አዲስ አበባ፣ ከአዲስ አበባም ወደ ሳዑዲ አረቢያ የሚያደርጉትን ጉዞ በማሳጠር ካሉበት ክልል በቀጥታ ወደ ሳዑዲ አረቢያ ጉዞ ማድረግ የሚችሉበት መንገድ ማመቻቸት አስፈላጊ መሆኑንና የመንግስትም አቅጣጫ ጭምር በመሆኑ ከኢትዮጵያ አየር መንገድ በተጨማሪ ከጉምሩክ፣ ከኢሚግሬሽንና ከሌሎች ጉዳዮች ከሚመለከታቸው መንግስታዊ ተቋማት ጋር በመነጋገርና መግባባት ላይ በመድረስ ጉዳዩ እልባት እንደሚያገኝ ባለስልጣን መስሪያ ቤቱ ያለውን እምነት ገልጿል። በአሁኑ ሰዓት በኢትዮጵያ ከቦሌ ዓለም አቀፍ ኤርፖርት በተጨማሪ የባህር ዳር፣ የመቀሌ፣ የድሬዳዋ ኤርፖርቶች ዓለም አቀፍ ኤርፖርቶች እንደሆኑ የሚታወቅ ሲሆን የእነዚህን ኤርፖርቶች አቅም በማጎልበት የሚያደርጉትን ዓለም አቀፍ በረራዎች መዳረሻ ማሳደግ አስፈላጊ መሆኑንና የ2018 የባለስልጣን መስሪያ ቤቱ አንደኛው የትኩረት አቅጣጫ መሆኑን ለመረዳት ተችሏል። ተመልካቾቻችን፣ በእኔ በኩል የነበሩት የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።